እንደዚህማ ስርዓተ ቤተ ክርስቲያን ሲጣስ ዝም አንልም። ተከታተሉ ኦርቶዶክሳዊ።
ኧረ ምን ጉድ ነው! በጌታ ስም።
ሴት ለምን አሰብክ የሚሉ ጥያቄ፣ እነዚህ ጥያቄዎች መነሻቸው ከምንድን ነው የሚለውን
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የዛሬ ቪዲዮ ትንሽ የሚያናድድ ነገር ነው እያየን ያለ ነው። እጅግ የሚያሳዝን ነገር ነው። ይህን ቪዲዮ እንደምታዩት በቤተ መቅደስ ውስጥ ነው እያየን ያለ ነው። እባካችሁ በዚህ ደብር የምትገኙ ምእመናን እባካችሁ ይህ ነገር ሊደረግ የተቻለበት ምክንያት ምን አስመልክቶ ነው? በአጋጣሚ ይህ ቪዲዮ ደርሷችሁ ልታዩ ስለምትችሉ እኛ የማናቀው በዚህ ደብር ያላችሁ የምታውቁት ከሆነ በእግዚአብሔር ስም እንለምናችኋለን። ስለዚህ ጉዳይ የተደረገበት ምክንያት ብታሳውቅን። ይህ ሊሆን እንዴት ቻለ? ይህ ነገር ይፈቀዳል በቤተ ክርስቲያን ነው ወይስ የዚህ ደብር መተዳደሪያ ሕግ የተለየ ነው? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና ውጭ ነው? የዚህን ደብር ስም የምታውቁ በዕለቱ ያላችሁ ይህን ቪዲዮ እንዳጋጣሚ የምታዩት ካላችሁ እባካችሁ ስሙን comment ላይ እንድጽፉልኝ በእግዚአብሔር ስም እጠይቃችኋለሁኝ። ይህን ቪዲዮ አባቶች ሊያዩት ስለሚችሉ በአስቸኳይ እርምጃ መወሰድ አለበት ብዬ አስባለሁ። እንግዲህ ሴቶች በማህበር ዝም ይበሉ ተብሎ የተጻፈውን መጽሐፍ ቅዱሳዊ ቃል ነው እዚህ ጋር ተጥሶ ያየ ነው ማለት ነው። ዛሬ በዓይናችን በብረቱ አይተናል። ይህ ምርጥ የተሃድሶ እንቅስቃሴ እንደሆነ ያስነቃል። ይህን ተግባር አጥብቄ እቃወማለሁ። ጉዳዩን ቤተ ክህነቱ በደንብ ሊያየው ይገባል ብዬ አስባለሁ። ሴቶች በዚህ አጋጣሚ እናንተን ዝቅ ለማድረግ ሳይሆን በእምነታችን ደረጃ እምነታችንን ለማስከበር ሲባል ነው። የተወደዳችሁ ውድ ኦርቶዶክሳውያን ሁላችሁም ይህን ጉዳይ ልትቃወሙት ይገባል። ይህን ካደረግን እኛ ከፕሮቴስታንቶች በምን ተናነስን? ሴቶች በማህበር ዝም ይበሉ ተብሏል። ስለዚህ ሴት በእንደዚህ አይነት መልኩ የምትወጣና የምትሰብክና እንደዚህ የምታደርግ ከሆነ ምን ተለየን እኛ? ይህ ምርጥ የተሃድሶ እንቅስቃሴ ነው። ቀጥታ ወደ ወንድሞቻችን ሀሳብ ወስዳችኋለሁኝ። ከምን ጊዜም በላይ ይህን ቪዲዮ share አድርጉት፣ page ካላችሁ like አድርጉት። ወደ ወንድሞቻችን ሀሳብ እንሄዳለን አሁን።
እንደዚህማ ስርዓተ ቤተ ክርስቲያን ሲጣስ ዝም አንልም። ተከታተሉ ኦርቶዶክሳውያን። የድፍረታችንን ጥግ አያችሁት? ይህን ያህል የእግዚአብሔርን ቤት መደፋፈር ዋጋ ያስከፍላል። ሴት ልጅ በአደባባይ ወጥታ እንድታስተምር አልተፈቀደላትም። የጠቀማችኋት መሰላችሁ? ደግሞ ደህና አርጋ እንኳን ዜማውን ብትይዘው። ይሄንን ያደረጋችሁ አካላቶች መጠየቅ አለባቸው ማለት። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በማህሌት ስነ ስርዓት ላይ ወረብ ለሴት ልጅ ሰጥቶ ነገማ ቅዳሴ ሁሉ ልታስገቧቸው ምንም ነገር አያቅታችሁም ማለት ነው። ስለዚህ እንዲህ አይነቱን ነገር እኛ ኦርቶዶክሳውያን እንቃወማለን። ሌሎቹ ቤት የምንጠላውን ያውም ደግሞ የክርስቶስ ስጋና ደም በሚፈተትበት ቤተ ክርስቲያን ውስጥ እንዲህ አይነት ድፍረት ከየት አመጣችሁ? እውነት እናንተ የቤተ ክርስቲያን አባቶች ናችሁ? እውነት ትምህርቷን አውቃችኋል? ይህን ነገር ስታስደርጉ ሁላችሁም በመላው ዓለም የምትገኙ ኦርቶዶክሳውያን ይህን ድርጊት ተቃውሙት። አለበለዚያ ነገ ወደ ከፋ ነገር መድረሳችን አይቀርም። እነዚህ በእውነት ኦርቶዶክሳውያን መሆናቸው ራሱ ያጠራጥረኛል። በደንብ copy link ና share አድርጉት። እቃወማለሁ ይህን ድርጊት እያላችሁ ተቃውሙ። ለሚመለከተው አካል ደርሶ መፍትሄ መሰጠት አለበት ይህ ነገር ማለት ነው። በደንብ share ካደረጋችሁት ለብዙዎች ደርሶ ፍሬና
ኧረ ምን ጉድ ነው! በጌታ ስም እንዴት የቤተ ክርስቲያን ሊቃውንት እንዲህ ባለበት እንዴት እንደዚህ አይነት ስራ ይሰራል? በጌታ ስም።
እኔ ምን እንደምል አላውቅም። እግዚአብሔርን ግን እንደዚህ አይነት ደረጃ ላይ መድረሳችን ግን በጣም ነው የሚያሳዝነው። በጣም የቤተ ክርስቲያን ሊቃውንት ባለበት በጣም ነው የሚያሳፍረው።
ምናልባት ይህ ነገር ምን ችግር አለው የምትሉ ኦርቶዶክሳውያን ካላችሁ፣ ሴቶችም ወንዶችም ብትሆኑ፣ በዚህ ጉዳይ ላይ እንደው ለምንድን ነው እንደዚህ አይነት ቦታ ላይ ሴቶች መገኘት የሌለባቸው የማታውቁ ኦርቶዶክሳውያን ካላችሁ ይኸው የመምህራችንን ትምህርት በደንብ አድርጋችሁ ተከታተሉት።
ሴት ለምን አሰብክ የሚሉ ጥያቄ፣ እነዚህ ጥያቄዎች መነሻቸው ከምንድን ነው የሚለውን የተወሰነ ነገር ላሳይ። በነገራችን ላይ በጣም ፌሚኒዝም የሚባል አሁን ከፍተኛ የሆኑ እንቅስቃሴዎች አሉ። በጣም ከባድ የሆነ አንዱ አሁን ያለንበት የሊበራሊዝም የሚባለው በጣም እየሰፋ የመጣው ርዕዮተ ዓለም excess የሆነ ነፃነት መውሰድና ምን ችግር አለው የሚሉ ሁሉንም ማሳተፍ የሚባሉ ነገሮች እየመጡ ያሉበት ዘመን ነው። ሴቶች ወንድ እንዲጠሉ፣ ትዳር እንዲጠሉ፣ ጋብቻ እንዲፈሩ፣ ከወንድ ጋር መኖር ወንድ እንዲንቁ፣ ሌላው ቀርቶ ያገቡ ሴቶች ለምሳሌ ስልጣን ሲሰጣቸው፣ እንደው አደራ ስልጣን አይገባችሁም እያልኩ አይደለም። ሴቶች በሌላ መልክ እንዳተረጉሙት፣ ሴቶች ስልጣን ሲሰጣቸው ዋናው ዓላማው በምዕራባውያኑ አስተሳሰብ ባሎቻቸውን ዝቅ አድርገው እንዲመለከቱ ነው። ለምሳሌ አደጉ በሚባሉ አገራት የሴት መብት ይከበራል፣ እጅግ በጣም ይከበራል። ምናልባትም ሴቷ ወንዱን ሻንጣ ሲዛ ልታባረረው ሁሉ ትችላለች፣ መብቷ ነው። ፍች ሴት ካልጠየቀች በስተቀር፣ ይህንን ዲያቆን ዶክተር ቴዎድሮስ ያግዙኛል። በተለይ የምዕራቡን ዓለም የአውሮፓውን ሀገር በደንብ ስለሚያውቁት፣ ሴቶች ካልሆኑ በስተቀር ፍች ቢጠይቁት ወንድ ጠይቆ ያለ ሴቷ ፈቃድ ፍች አይፈጽምም። ለሴቶች እንዲህ አይነት መብቶች የሚሰጡት ለምን መሰላችሁ? ሴቶች በጣም ቁልፍ ቦታዎች ናቸው። ጥበበኞች ናቸው። ብልሆች ናቸው። አንድን ነገር ከተቀበሉ አይመለሱም። ዓለምን የመቀየር ኃይል አላቸው። ዓለም በሙሉ የዝሙት ዓለም እንዲሆን ካስፈለገ ሴቶች ይህንን ማድረግ ይችላሉ። ዓለም በሙሉ ደግሞ መንፈሳዊ እንዲሆን ካስፈለገ ሴቶች ይህን መስራት ይችላሉ። በሚገርም ሁኔታ በጣም ብዙ ጊዜ አይታችሁ ከሆነ የሚበዙት የሴቶች ቁጥር ነው። በማስቀደስ በጣም ብዙ ጊዜ የሚበዙት ሴቶች ናቸው። በጣም ብዙ ጊዜ እልል በሉ ሲባል እልል የሚሉት የሚያጨበጭቡት ብዙ ጊዜ ሴቶች ናቸው። አሜን የሚሉት ሴቶች ናቸው። የሚያዝኑት ከንፈራቸውን የሚመጡት በጣም ብዙ ጊዜ ሴቶች ናቸው። ማህበራዊ ኃላፊነት በብዛት የሚሰማቸው ሴቶች ናቸው። የወንዱን ዝርክርክነት በብዛት የሚሞሉት ሴቶች ናቸው። ቤተ ክርስቲያን በሴት ተመስላ ትነግራለች። እግዚአብሔር አዳምን እንዲህ ነው ያለው፣ ረዳት እንፍጠርለት ነው ያለው። ምን እንፍጠርለት? ረዳት። የምትረዳው ያስፈልግ። ዝርክርክ ነው ወንድ በጠባዩ እንደዚህ። ለመሳደብ ፈልጌ አይደለም። ያን የምትሞላው ሴት ናት። ስለዚህ ዓለም ሴትን መጠቀም ይፈልጋል። ለ marketing promotion ሴቶችን ይጠቀማሉ። አውሮፕላን ውስጥ አስተናጋጆች በብዛት ሴቶች ናቸው። ንግድን ለማስተዋወቅ በብዛት ሴቶች ናቸው። ፋብሪካን ለማስተዋወቅ በብዛት ሴቶች ናቸው። ከዛ ደግሞ ሴቶች እንዴት እንደሚለብሱ ደግሞ የሚሰራላቸው ሕግ አለ። ለምንድን ነው? ዓለምን መቀየር የሚችሉባቸው ጥበቦች አሉ። እነዚህን ይጠቀማሉ። ከዛ አሁን የቀረው ሃይማኖቱ ነበር፣ መድረኩ ነበር የቀረው። እዛ ላይ የምንሰብኩ ለማድረግ ነው ዋናው ዓላማ ሐሳቡ። ከዚህ ጥያቄው የዛ ጥያቄ ለምንድነው ሴቶች አይሰብኩም የሚለው። አሁን ሴቶች አይሰብኩም ብለን ስንናገር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበልነው፣ ከጥንት ጀምሮ በብሉይ ኪዳን የነበረው፣ በሐዲስ ኪዳንም የተጻፈው ስላለ እንጂ ሴቶች እዚህ ይሄ መድረክ አይገባቸውም ማለት አይደለም። እናንተን ዝቅ አድርገን አርክሰንም አይደለም ሐሳቡ። ክህነት መሾም አይገባቸውም ሲባልም ሴቶች የተለዩ ፍጡራን ናቸው ብለን ንቀን አቃለንም አይደለም። ለሴቶች ክብር ቤተክርስቲያን እንደምትሰጥ ማንም ክብር አይሰጥም። ይሄ በደንብ መታወቅ አለበት። ነገር ግን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አልተቀበልነው። ወንጌል ላይ አንድ ነገር ነው የተጻፈው። ስንት ነገር? የማቴዎስ ወንጌል ምዕራፍ 21 ቁጥር 15 ላይ ጌታ ጴጥሮስን ጠርቶ፣ ጴጥሮስ ሴት ነው ወንድ ነው? ሴት ነው ወንድ ነው? እኔ በዚህ መዝጋት ፈልጌ ነው። ጴጥሮስን ጠርቶ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ፣ በጎችን ጠብቅ ብሎ ለጴጥሮስ ሰጥቶታል። አለቀ። ለሴት አልሰጠም። ለማርያም መግደላዊት በጎችን ጠብቂ ብሎ ኃላፊነት አልሰጣትም። ለማርያም እንተ እፍረት ይሄን አልሰጣትም። ለሌሎቹ ሴቶች ይህን አለ። ለነ ማርታ ይህንን አልሰጠም። ለነ ማርያም ለነ ማርቆስና ይህንን ኃላፊነት አልሰጠም። በጎችን ጠብቂ ያላል። ሐዋርያት ይህን አላደረጉም። በሐዋርያት ሥራ ምዕራፍ 3 ምዕራፍ 4 ላይ እንደተገለጠው የመጀመሪያው ቤተክርስቲያን ከ8,000 የሚበዛው ማህበር በአንድነት ሲያገለግል የሴቶች ስራ ምን ነበር? መስበክ አልነበረም። ተአምራት ያደርጉ የነበረው ይፈውሱ የነበሩት እነማን ናቸው? ያስተምሩ የነበሩት እነማን? ይቺ ቤተክርስቲያን ሐዋርያዊት ናት። ሐዋርያዊት ስለሆነች የሐዋርያትን ስራ ስለምትጠብቅ እንጂ ሴቶችን ዝቅ ስለምታደርግ አይደለም።
እግዚአብሔር
በዚህ ጉዳይ ላይ ቅር የሚላችሁ ኦርቶዶክሳውያን ካላችሁ እንግዲህ መምህራችን በእንደዚህ አይነት መልኩ የቅድስት ቤተ ክርስቲያንን ስነ ስርዓት መጽሐፍ ቅዱሳዊ በሆነ አስተምህሮ አስተምረውናል። ለመምህራናችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በዚህ ደብር ላይ የምትገኙ ኦርቶዶክሳውያን እባካችሁ ድርጊቱን በአስቸኳይ ልትቃወሙት ይገባል። የደብሩንም ስም ቅድም መጀመሪያ እንዳልኳችሁ comment ላይ እንድትጽፉትና በአስቸኳይ መፍትሄ እንዲሰጠው ይገባል። ማንኛችንም ይህን ጉዳይ በቸልተኝነት ልናልፈው አይገባም። መቃወም አለብን። ይህ የቅድስት ቤተክርስቲያን ስነ ስርዓት አይደለም። የቅድስት ቤተክርስቲያን ቀኖና አይደለም። በእውነትም ወንድማችን እንዳለው ኦርቶዶክሳዊ መሆናቸውንስ በምን እናረጋግጣለን? በምን እናረጋግጣለን? ምርጥ የተሃድሶ እንቅስቃሴ ነው። እኛ ከነኛኞቹ በምን ተሻለን? ወንድማችን እንዳለው ትክክል ነው። በአስቸኳይ ይህን ጉዳይ ሁላችንም ልንቃወም ይገባናል ብዬ አስባለሁ። ቅድስት ቤተክርስቲያናችን ለዚህ ነው ሴቶችን ወንጌል መስበክ የማይችሉት፣ ሴቶች በማህበር ዝም ይበሉ የተባለውን መጽሐፍ ቅዱስ እዚህ ጋር በአይናችን በብረቱ ተሽሮ አይተነዋልና ሁላችንም ይህን ጉዳይ ልንቃወም ይገባል ብዬ አስባለሁ።
የ2024 Creative Award of the Year
የዘንድሮ የ24 ተሸላሚ።
የተወዳችሁ ቤተሰቦቻችን፣ ትውልደ ኢትዮጵያውያን ኤርትራውያን ይህን መረጃ share፣ copy link ና repost በማድረግ ለመላው ዓለም እንዲዳረስ በማድረግ ትብብራችሁን አሳዩ። የታዘብኩትን የተወሰነ ነገር ብቻ ላሳያችሁ። በተለይ የቲክቶክ Creative Award ጋር በተገናኘ ማለት ነው። ትዝብቴ እንደ አጠቃላይ ነው። እንግዲህ እኛ ኢትዮጵያ ውስጥ ነው ያለነው፣ ኢትዮጵያውያን ነን። የራሳችን የሆነ ፊደል ያለን፣ የራሳችን የሆነ ቋንቋ ያለን፣ የራሳችን የሆነ የቁጥር ስሌት ያለን፣ በተለይም 2017 ብለን ነው የምንጠራው። 2017 ያልንበት ደግሞ በባህረ ሀሳብ ስሌት ዓመተ ዓለም የምንለው አቆጣጠር 7517 ላይ ደርሷል። ይህ ማለት ምንድን ነው? ከክርስቶስ ልደት በፊት ከአዳም እስከ ክርስቶስ መምጣት 5500 ዘመን አለ። ከክርስቶስ መምጣት ዘመነ ሐዲስ ካልንበት 00 ካልንበት እስካሁን ደግሞ 2017 አለ። ዓመተ ዓለም ተብሎ የሚደመረው ይሄ ነው። አሁን እኛ ዓመተ ምህረት 2017 ብለን የራሳችን ቁጥር አለ፣ የራሳችን የሆነ ቁጥር አለ። ያ ማለት ምንድን ነው? ኦርቶዶክሳዊ ተዋሕዶ አስተምሮ በአቡሻሄር ስሌት በደሜጥሮስ ቀመር የምትመራ ናት። ይሄ ለመመጻደቅ አሊያ ታሪክ ለማውሳት ምናምን አይደለም። ምናልባት የቲክቶክ Creative Award ን ከሰማችሁ የ2024 አሸናፊ፣ የ2024 አሸናፊ፣ የ2024 አሸናፊ ነው ሲሉ የነበሩት። 2024 የማን? ኢትዮጵያ ውስጥ ሆነው አማርኛ እያወሩ የእኛን calendar ትተው የውጮችን ነው የሚጠሩት። ሲታዩ ስትመለከቱት ራሱ ምንድን ነው እየተደረገ ያለው? አሁን በገዛ እጃችን እየተሸጥን ያለ ነው። ቋንቋዎቻችን አሁን እየተበረዙ ነው። ፊደሎቻችን እየተበረዙ ነው። አሁን calendar ኣችንም እየተበረዘ ነው። እኛ 2024 ማለት አቅቶን አይደለም 2017 ያልነው። እንደውም አንድ አባት ምን አሉ? የቲክቶክ Creative Award አዘጋጆች ኢትዮጵያን፣ እኔ ገርሞኛል፣ በጣም ስላስደነቀኝ ነው። የቲክቶክ Creative Award አዘጋጆች ኢትዮጵያን ቢያንስ በ7 ዓመት በልጧታል ይላሉ፣ ወይ 7 ዓመት ቀድመዋታል ኢትዮጵያን። ለምን እኛ 17 ላይ ነን፣ እነሱ 24 ላይ ናቸው። እንዴት አሰባችሁት? እዛ ላይ የሚደረጉትን ነገሮች የራሳቸው ጉዳይ ነው፣ አያገባን። ቢያንስ ኢትዮጵያ ውስጥ ነው ያለ ነው እና አስተውላችሁታል ወይ ዝም ብላችሁን ያለፋችሁት? ነገ እንዳይደገም ስርዓት እንዲያዝ እንፈልጋለን። አዘጋጆች ወይ ጨርሳችሁ ወጥታችሁ እዛ አቅርቡ። እዚህ ነን ካላችሁ ደግሞ እንደ ኢትዮጵያዊነት ራሳችንን አክብረን ባህሉን አክብረን እንሂድ። ትዝብቴ ትዝብታችሁ ከሆነ አጋሩልኝ። Share፣ copy link፣ repost አድርጉልኝ። አደራ follow አድርጉኝ። 300 ሺህ እንድረስ ዩቲዩብ ላይ ገብታችሁ ሙሉ መረጃውን ተከታተሉልኝ። አደራ አደራ፣ ዩቲዩብ ላይ እንገናኝ። ብዙ ሀሳቦችን በዛ እያነሳው ስለሆነ።
ያሮስ ወንድማችን በዚህ ጉዳይ ሊመሰገን ይገባዋል። የሚገርም ሀሳብ ነው ያነሳው። በግርግር ማንነታችንን እየቀየርን ነው። አይታችሁት ከሆነ ማንነታችንን እየቀየርን ነው። 2024 እየተባለ ነበር የዘንድሮ ቲክቶክ award ላይ እየተነሳ ያለው። እኛ የራሳችን ባህል አለን፣ የራሳችን የቀን አቆጣጠር አለን። እንዴት ነው በማይረባ ነገር በግርግር ማንነታችንን እንደዚሁ ሊያስቀይሩን የቻሉት? ተመልከቱ እንግዲህ ምን አይነት ሴራ እየሰሩ እንደሆነ ተመልከቱ። ሁላችንም ልንጠነቀቅ ይገባል። በዚህ ጉዳይ ላይ ደግሞ ሁላችንም የምንወደው ብሩክ ኒውስ የዘንድሮውን ቲክቶክ award አልተሸለመም ነበርና እኛ ኦርቶዶክሳውያን ወንድሞቻችን እጅግ ደስ በሚል መልኩ ለወንድማችን ብሩክ ኒውስ surprise አድርገውታል፣ አስደስተውታል። የብሩክ ደስታ የማስደስታችሁ ቪዲዮውን አሳያችኋለሁ አሁን።
ሰበር መረጃ ተሰምቷል።
ኢትዮጵያዊው ጻድቅ ተክለ ሃይማኖት አገሬ ትፈውስ ካስራጋሌ። ተክለ ሃይማኖት ጻድቅ ስም ያድናል ከመውደቅ። ተክለ ሃይማኖት ጻድቅ ስም ያድናል ከመውደቅ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ አንተ ችግር ሲፈታ። ቅኔ ልቀኝልህ ልዘምር በደስታ፣ አይቻለሁ አንተ ችግር ሲፈታ። ከችግር ከሐዘን ያመነ ይወጣ፣ አይኑ ተከፍቶለት አብርቶ ይታያል። በሰው እጅ የመጣ ነበር ይሆንና ድሮ ይመለሳል በጽድቅ ገናና። ኢትዮጵያዊ ጻድቅ ተክለ ሃይማኖት ሀገሬ ትፈውስ።
የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ወላጆች ከልጆቻችሁ ጋር።
አምና አምልጧችሁ ስትቆጩ የነበራችሁ፣ ልጆቻችሁን የጌታን ልደት የት ማክበር እንዳለባችሁ ለተቸገራችሁ ምዕመናን ኦርቶዶክሳውያን በሙሉ፣ አሁን ግን እንዳያመልጣችሁ ይሄንን ቪዲዮ share፣ copy link፣ repost በማድረግ ለሁሉ ኦርቶዶክሳውያን ወላጆች አድርሱልኝ። ወላጆች ከልጆቻችሁ ጋር ጥሩ ጊዜ ለማሳለፍ የጌታ ልደት ለማክበር ፕሮግራም ተዘጋጅቶ ተጠናቆ አልቋል። አድራሻ ከጄኔራል ወንጌት ትምህርት ቤት አጠገብ ነው። የት ነው የተዘጋጀው ካላችሁኝ፣ ብርሃናተ ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን ያሉ የሰንበት ትምህርት ቤት ተማሪዎች ይሄንን ፕሮግራም አዘጋጅተው ጨርሰውታል። ወላጆች ከልጆቻችሁ ጋር አብራችሁ ሆናችሁ የጌታ ልደት የምታሳልፉበት በጣም እጅግ ግሩም የሆነ መንፈሳዊ መርሃ ግብር ነው። በዕለቱ ወላጆች ተመልካች ብቻ አይደለም የምትሆኑት፣ ተሳታፊ ትሆናላችሁ። ልጆቻችሁ በገና ይደረድራሉ፣ ከበሮ ይመታሉ፣ መንፈሳዊ ጨዋታን፣ መንፈሳዊ ተረቶችን በሙሉ ይሰማሉ። እናንተም ከልጆቻችሁ ጋር ትጫወታላችሁ። ልጆቻችሁን እንዲህ ባለ መንፈሳዊ ቦታ ላይ የጌታ ልደት እንዲያሳልፉ ቀጠሮ ያዙላቸው። ገነተ ብርሃን ቅዱስ ገብርኤል ቤተክርስቲያን ታኅሳስ 26 ከቀኑ 6 ሰዓት ጀምሮ ወላጆች ልጆቻችሁን ይዛችሁ ተገኙ። በብዙ ታተርፉበታላችሁ። ኑ።
ለዛሬው የነበረን ቆይታ እዚህ ጋር እንጨርሳለን። የዛሬው ቪዲዮ ትንሽ የሚያሳዝን ቪዲዮ ነው። ቀጣይ በአስተማሪና ቁም ነገር አዘል ቪዲዮ ድረስ እስከምንገናኝ ቸር ሰንብቱልኝ። አመሰግናለሁ። ሁላችሁም ይህን ጉዳይ ደግሞ ችላ እንዳትሉት፣ share ማድረጋችሁን እንዳትረሱ፣ like አድርጉት። ቶሎ በአፋጣኝ በዚህ ጉዳይ ላይ መፍትሄ ማግኘት አለብን ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። አብራችሁ ስለቆያችሁ እጅግ እጅግ አድርጌ አመሰግናለሁኝ። ሁላችሁበት ቸር ቆዩልኝ። አመሰግናለሁ።